ሰላም፣ እንዴት ናችሁ? ውድ የአብረንደግ የዩቲዩብ ቻናል ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቪዲዮ ስለ DV 2026 አሞላልና የጋብቻ ሁኔታ ደግሞ marriage የሚለውን step የምንመለከት ይሆናል። Marriage status ወይም ደግሞ marriage ያገባ ሆኖ ሁለት አይነት ምርጫዎች ናቸው ያሉት DV ስንሞላ። አንደኛው የኛ spouse ወይም ደግሞ ባለቤት US የምትኖር እና ደግሞ ሁለተኛው የኛ ሚስት ወይም ደግሞ ባል US የማትኖር የሚል ሁለት ምርጫ አለ። ስለዚህ ይህን እንዴት አድርገን እንደምንሞላ በዛሬው ቪዲዮ በደንብ አድርጌ አብራርቼ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ።
ተባብረን እንደግ፣ ካርታችን አንድ ነው፣ ካርታችን አንድ ነው።
Okay፣ እንግዲህ መጀመሪያ በስልካችንም ሆነ በኮምፒውተራችን browser ከፍተን DV lottery ብለን ነው 2026 ብለን search እናደርጋለን። So Electronic Diversity Visa Lottery ወይም ደግሞ dvprogram.state.gov የሚለው ጋር እንገባና ቀጥታ begin entry ነው የምንለው። እዚህ ጋር instruction፣ photo example አለ። So እነዚህን በደንብ እናንተ እዩዋቸው ከመሙላታችሁ በፊት። ብዙ በርካታ ቪዲዮዎችንም ሰርተናል። እነሱ እንድታዩ ነው የምመክራችሁ። So begin ብዬ ገባሁ። Begin ብዬ ከገባሁ በኋላ እንግዲህ ይሄ normal ከዚህ በፊት በሰራኋቸው ቪዲዮዎችም አገባብ የምንገባበት ነው። እዚህ ጋር authentication code እናስገባለን። Authentication code እዚህ ምስሉ ላይ የሚታየው እናስገባና submit እንላለን። እሱን ካልን በኋላ እዚህ ጋር last name ላይ የአያታችን ስም ወይም ነው የምንሞላው። First name የእኛን ስም፣ middle name ላይ ደግሞ የአባታችን ስም ነው የምንሞላው። Right, so እዚህ ጋር በትክክል ፓስፖርታችን ላይ ያለው እንሞላለን። ጾታን በተመሳሳይ እንሞላለን። Then እዚህ ጋር birth date ነው የምንሞላው። Just ፓስፖርታችን ላይ ያለው መሆን አለበት። ፓስፖርታችን ጋር ተመሳሳይ አድርገን እንሞላለን። Then እዚህ ጋር birth city ደግሞ ፓስፖርታችን ላይ ያለው place of birth ወይም ደግሞ የትውልድ ቦታ ፓስፖርታችን ላይ ያለው እንሞላለን። ፓስፖርት ከሌለንም ደግሞ ያለንበትን ቦታ እንሞላለን ማለት ነው። Number 5 የተወለድንበትን ሀገር ነው የሚጠይቀኝ። ስለዚህ የተወለድንበትን ሀገር ኢትዮጵያ እንላለን። ሌላ ቦታ ከሆነ የተወለድን ሌላ ቦታ። Number 6 as it is እለፉት። Country ያችሁ ኢትዮጵያ ከሆነ ባለበት እለፉት እና number 7 photograph ነው insert የምናደርገው። Crop ያደረግነውን ፎቶ insert አድርገን እናስገባለን። Then mailing address ላይ A ን እናልፈዋለን optional ስለሆነ and B ን የአሁን ያለንበትን ቦታ አሁን የምንኖርበትን ነው። Mailing address ነው፣ የፖስታ ጉዳይ ነው፣ እንሞላለን። Address line 2 ላይ P.O. Box ካለን፣ የራሳችን ፖስታ ሳጥን ቁጥር ካለን እሱን PO dot box ብለን የፖስታ ሳጥን ቁጥራችን እንሞላለን። Personal የሆነ ፖስታ ሳጥን ቁጥር ካለን ማለት ነው። ከሌለን እናልፈዋለን። D ላይ city or town አሁን current ላይ የምንኖርበት እንሞላለን። District or province ኢትዮጵያ እንላለን። Postal code ወይም zip code ደግሞ 1000 እንላለን። የአዲስ አበባ 1000 ስለሆነ የሌሎቹን አስቀምጥላችኋለሁ። Country ኢትዮጵያ እንላለን። And number 9 ደግሞ ኢትዮጵያ ነው የምንለው አሁን የምንኖርበትን። ዱባይ ከሆነ የምንኖር ዱባይ ወይ UAE፣ ሌላ ሀገር ከሆነ የምንኖር ሌላ ሀገር እንሞላለን። Phone number ም እንደዚሁ እንሞላለን። የራሳችን optional ነው። Number 6 ኢሜል ነው። ኢሜል ግዴታ ነው። ኢሜል ግዴታ ነው። ይሄን ካልሞላን አያሳልፈንም። A ላይም B ላይም confirm ማድረግ ይኖርብናል። Right, so ኢሜላችን A እና B ላይ ተመሳሳይ አድርገን እንሞላለን። እዚህ ጋር የ high school level ኣችን ወይም ደግሞ highest level of education ኣችን እንሞላለን። So high school no degree፣ high school degree፣ vocational፣ some university course፣ ዩኒቨርሲቲ ያልጨረስን ከሆን ምናምን እሱን እንሞላለን። ከቴክኒክና ሙያ ወይም ደግሞ ዲፕሎማ ከሆን vocational ነው የምንለው። 13ኛ እንግዲህ እዚህ ጋር ነው ዋናው ነገር፣ marital status አሁን current ላይ ያለንን marital status ነው የሚጠይቀን። So የመጀመሪያው marriage and my spouse is not US citizen or US lawful permanent resident ይለናል። So የኔ spouse ወይም ደግሞ የኔ ባል ወይም ሚስት የአሜሪካ ዜጋ አይደለም ወይም ደግሞ ህጋዊ የአሜሪካ ነዋሪ አይደለም ነው የሚለን። So የእኛ ባለቤት አሜሪካ የማትኖር ወይም ደግሞ አብራን የምትኖር ኢትዮጵያ ውስጥ ከሆነ ወይም ሌላ ሀገር ከሆነች ይህን እንመርጣለን። ሁለተኛውን option ማለት ነው። ይሄን እንመርጣለን። እንትን አሜሪካ የሚኖር ወይም ደግሞ የምትኖር ከሆነ ግን ሁለተኛውን spouse is US citizen የምትለዋን እንመርጣለን። In this case በእኛ ግን እኔ አሁን የማሳያችሁ marriage and not US citizen የሚለውን የመጀመሪያውን marriage የሚለውን ይሆናል ማለት ነው።
Okay, number of children ካለን እንሞላለን፣ ከሌለን ደግሞ ዜሮ እንለዋለን። Number በ children አሞላል ደግሞ በቀጣይ ቪዲዮ አሳያችኋለሁ። Stay connected with us። እሱን ካደረግን በኋላ continue እንላለን። Then አሁን ደግሞ እዚህ ጋር የ spouse እዚህ ጋር 13ኛ እንደምታዩት spouse name ይለናል። So የባለቤታችን ስም እዚህ ጋር እናስገባለን ማለት ነው። Right, so የአያታችን ስም just አሞላሉ ተመሳሳይ ነው። አሞላሉ ከመጀመሪያው ጋር ተመሳሳይ ነው። First name የባለቤታችን ስም፣ middle name ደግሞ የባለቤታችን የአባት ስም እንሞላለን ማለት ነው። Date of birth ም እንደዛው gender ም እንሞላለን። Then city of birth ልክ የኛ እንደሞላ ነው የባለቤታችንም city of birth እንሞላለን ማለት ነው። Okay, እሱን ካደረግን በኋላ 13ኛ አሁንም ተመሳሳይ ነው። Country where spouse was born፣ ባለቤታችን የት ነው የተወለደ? የባለቤታችን የራሱን detail ነው የምናስገባው። እንግዲህ እንደነገርኳችሁ የራሳችን detail እንዳስገባ ነው የእሱን ወይም የእሷን detail ም በተመሳሳይ እናስገባለን ማለት ነው። Okay, ፎቶ እናስገባለን። እዚህ ጋር ፎቶ እንመርጥና እናስገባለን። አስገባን፣ then continue እንላለን። እዚህ ጋር እንግዲህ ከዛኛው ጋር የተለየ ምንድነው ይሄ P.O. Box ምናምን mailing address እና email address አይጠይቀንም፣ በእኛ ስለሆነ እንትን የምንለው ማለት ነው። የባለቤታችን personal detail ኡን ብቻ ነው የምናስገባ። So እሱን አስገባን። So አሁን ለእንትን ነው checkup ወይም ደግሞ summary ነው። So እዚህ ጋር ያለው part one የኛ page ነው። እሱ እንመለከታለን። Last name፣ first name፣ middle name የሚሉትን check እናደርጋለን። Then gender እናያለን። ሁሉንም የሞላናቸውን information ኖች ትክክል መሆናቸውን እናረጋግጣለን ማለት ነው እዚህ page ላይ። So አረጋግጠን ከጨረስን በኋላ፣ ትክክል መሆኑን ካየን በኋላ ቀጥታ submit ነው የምንለው። ከዛ በፊት ግን የእኛንም የ spouse እንትኑንም በደንብ check ማድረግ ይኖርብናል። አሁን እዚህ ጋር እንደምታዩት marital status ኣችን marriage ብለነዋል። እዚህ ጋር ይኸው part two derivatives ይላል spouse name፣ እሱንም check እናደርጋለን ማለት ነው። እሱን ካደረግን በኋላ submit ነው የምንለው። የባለቤታችን ወይም የኛ ስህተት ካለ go to part one እና part two ማለት ይችላል። Yes, so successfully submitted አድርገናል። Good luck፣ ለእኔም ለእናንተም መልካም እድል እመኝላችኋለሁ። የጋብቻ የ marriage status አሞላል ይህን ይመስላል። ተመሳሳይ ነው። እንግዲህ እኔ የመጀመሪያውን የባለቤታችን አሜሪካ የማትኖር ወይም ደግሞ የማይኖር ብዬ ነው የሞላሁት። ሁለተኛውን ደግሞ አሜሪካ የሚኖር ብላችሁ ስትሞሉ አሜሪካ ውስጥ ያለውን detail ምን ምን እንደሆነ ሊጠይቃችሁ ይችላል። So እሱን በሌላ ቪዲዮ እናየዋለን። So ስለ አሜሪካ የሚኖር ከሆነ ባለቤታችን ስለ እሱ አሞላል የምትፈልጉ ከሆነ comment ላይ ጻፉልኝ፣ እሰራለሁ ቪዲዮ። ሌላኛው ደግሞ ስለ eligibility እና ስለ educational አሞላል እንዲሁም ደግሞ ስለ ፖስታ ወይም ደግሞ mailing address ላይ zip code ምናምን እንዴት እናገኝ ምናምን የምትሉ አላችሁ፣ comment ላይ ጻፉልኝ። ጥያቄዎች ብዙ ከሆናችሁ በደንብ አድርጌ እሰራላችኋለሁ። Thank you for watching። ለዛሬው በዚሁ አበቃ። በሌላ ቪዲዮ ዳግም እንገናኛለን። አዲስ ከሆናችሁ like፣ subscribe ማድረግ አትርሱ። ይመቻችሁ። ቻው ቻው ቤተሰብ።
ተባብረን